በረከት የሚመጣው የባለቤትነት መብት ካለው ነው። የሚባረከው ያ ሰው ነው። በእነዚህ አራት ነገሮች እግዚአብሔር የሕይወቴ ባለቤት ነው። እግዚአብሔር ባለቤት እንደሆነ በመጽሐፍ ቅዱስ በየቦታው ሲያውጅ ታያላችሁ። የእስራኤል ብቻ አይደለም፣ የማንኛውም ምንድን ነው ግን ከነዚህ ነገሮች የተነሳ አንተ የኔ ነህ። መባረክ የሚችለው ይሄን ነገር እውቅና ሰጥቶ ወደዚህ የተባረከ ሕይወት ትፈልጋላችሁ? በጌታ ደስ ብሏችኋል? ሃሌሉያ። እግዚአብሔር መልካም ነው። ሃሌሉያ። ይህ የልዩ መሰጠት ወራችን ነው። ክብር ለጌታ ይሁን። ከእግዚአብሔር ቃል እንሰማና ወደ ጸሎት እንሄዳለን። ጌታ ደግሞ ዛሬ ተረኛ ያደርጋቸዋል። በሌላ ሰው ፈውስ፣ ነፃ መውጣት፣ መባረክ ደስ ብሏችሁ ከሆነ የእናንተ ደስታ ዛሬ መጥቶላችኋል። ተቀመጡ። ጌታ ይባርካችሁ። የእግዚአብሔር ቃል ወደ ቤታችሁ ይመጣል። የእግዚአብሔር መንፈስ ደግሞ አንተ በዚያ ያለህ የተባለው እሱ ባላችሁበት ቦታ ይዳስሳችኋል። ሃሌሉያ። ዛሬ በቤታችሁ እንደ አዲስ እግዚአብሔር የታምራቱን መጀመሪያ ያድርግ። እግዚአብሔር በሕይወታችሁ ጣልቃ ይግባላችሁ። ያን አምናለሁ። እግዚአብሔር ትንሽ ምክንያት ይፈልጋል ብዙ ሊባርከን። ለምን? መባረክ ስለሚፈልግ። ትንሽ ምክንያት ይፈልጋል ሊፈውሰን፣ መፈወስ ስለሚፈልግ። ስለዚህ ዛሬ ይህን ሚዲያ ምክንያት አድርጎ እግዚአብሔር በሕይወታችሁ በኢየሱስ ስም ጣልቃ ይገባላችኋል። ርዕሴ የምንካፈለው ወደ በረከት ሙላት መግቢያ ሚስጥር የሚል ነው። ወደ ተባረከ ወይም ወደ በረከት ሙላት መግቢያ ሚስጥር። ብዙ ሰው እንደምናውቀው ሁላችንም የተባረከ ሕይወት እንፈልጋለን። ደግሞ ያ መልካም ፍላጎት ነው። የተባረከ ሕይወት መኖር መታደል ስለሆነ ያን ሕይወት መኖር መፈለግ ጤናማ ፍላጎት ነው። ለምን? የተባረከ ሕይወት ራሱ ቃሉን እንኳን እንወደዋለን፣ መባረክ ስለሆነ የተባረከን ሕይወት መኖር መፈለግ ትክክለኛ ጤናማ ፍላጎት ነው። ደግሞም የተፈጠርነው ለእግዚአብሔር በረከት ስለሆነ መባረክን መፈለጋችን ትክክለኛ ፍላጎት ነው። በኋላም ደግሞ የተጠራነው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ እንደተናገረው ለበረከት ነው የተጠራነው። ስለዚህ መፈጠራችንም ለበረከት ነው። መጠራታችንም አሁን ደግሞ ጊዜው ደርሶ ለበረከት ነው። ግን ወደ በረከቱ ደግሞ ሙላት መግባት ያስፈልገናል። በረከቱን ለመደሰት ማለት ነው። የተባረከ ሕይወት እግዚአብሔር ፊቱን የሚቀበለው፣ ድምፁን የሚያሰማው፣ አብሮት የሚሄድ ሰው ሕይወት ነው። ማለት ምናልባት በእግዚአብሔር መባረክን ብዙ የማናውቅና እየፈለግን ያልሆንን ሰዎች ካለን የተባረከ ሕይወት ምን እንደሚመስል ማወቅ ይኖርብናል። የድሮ ሰዎች ስለሚያውቁ ነው። ለምሳሌ እስራኤል ወይም ያዕቆብ ካልባረከኝ አልለቅህም ያለው ያለ እግዚአብሔር በረከት ምንም ሊያደርግ እንደማይችል ገብቶታል። ስለዚህ ጥያቄው መባረክ ነው የነበረው። ብዙ ከብቶች እያሉት፣ ሚስት እያለው፣ ብዙ ልጆችንም ወልዶ እያለ ግን የእግዚአብሔርን በረከት ይፈልግ ነበር። ያቤጽ የጸለየውን ጸሎት ታስታውሳላችሁ። አቤቱ መባረክን ባርከኝ አለ። ጌታ ስሙ የተባረከ ይሁን። ሰው በረከት በአንድ ሰው ሕይወት ውስጥ ሲኖር የሚሆነውን ነገር ካወቅን ፍላጎታችን እሱ ይሆናል። የመባረኩ ደግሞ ሚስጥር ከገባን ያን ሚስጥር እንቀበለዋለን ማለት ነው። የተባረከ ሕይወት አሁን እንዳልኳችሁ እግዚአብሔርን ፊቱን የሚቀበለው ማለት በፈገግታ የሚቀበለው ሰው ነው።
የተባረከ ሰው እግዚአብሔር ድምፁን የሚሰማለት ሰው ነው። የተባረከ ሰው እግዚአብሔር ሕይወቱን፣ ኑሮውን፣ ጉዞውን፣ መንገዱን አብሮት የሚሄድ ሰው ነው። የተባረከ ሰው ጠላቶቹ የማይቋቋሙት፣ እርግማናቸውና ሟርታቸው በእርሱ ላይ ምንም የማይፈይድ አይነት ሰው ነው። የተባረከ ሰው የእግዚአብሔር መንግሥት የእርሱ የሆነች ሰው ነው። የእግዚአብሔር መንግሥት የእሱ ነች። የተባረከ ሰው በእግዚአብሔር ከተባረከ ከእግዚአብሔር መንግሥት አይጎድልም። የሚሰራው ሁሉ የሚከናወንለት ሰው ነው። የሚበዛና የሚገዛ ሰው ነው። በምንም ሁኔታ ውስጥ ብታስቀምጡት የተባረከ ሰው ማሸነፉ አይቀርም፣ መብዛቱ አይቀርም፣ መግዛቱ አይቀርም። ማለትም ሁኔታዎች አይገድቡትም፣ ሁኔታዎች አይወስኑትም፣ በሁኔታዎች ቁጥጥር ስር ሊሆን አይችልም። ሁሌ ሰላምና ጸጥታ፣ መታመንና እርጋታ ያለው ሰው ነው። የተባረከ ሰው ለሌሎች በረከት ምክንያት ነው። ይሄን መሆን የማይፈልግ ሰው የለም። ስለዚህ እሱን እንነጋገራለን። እንዲህ አይነትን ሕይወት የሚጠላ ሰው የለም። ግን እንደዚህ ወዳለ ሕይወት፣ ማለትም እንደዚህ ወዳለ የተባረከ ሕይወት መግቢያ መንገዱ በሩ ምንድን ነው የሚለውን ሁላችንም ዛሬ ድምፄን የምትሰሙ ወይም ደግሞ ፊቴንም የምታዩ ሁላችንም ልናየው ይገባል። እንደዚህ ወዳለ የተባረከ ሕይወት መግቢያው መንገድ፣ ዘዴ ልበለው ምንድን ነው? በመጀመሪያ ማወቅ ያለብን በረከት ባራኪ ይፈልጋል። በረከት የሚባርክ ይፈልጋል። መጽሐፍ ቅዱስን ስንመለከት የተባረከ ሰውም ሆነ የተባረከ ነገር፣ ነገርም ይባረካል፣ ሰውም ይባረካል። የተባረከም ሰው ወይም የተባረከ ነገር የሚባርከው አለ። ማለትም ምን ማለት ነው? ራስን በራስ መባረክ አይቻልም። ስለዚህ የመጀመሪያው መረዳት ያለብን የተባረከ ሕይወት የሚኖረን የሚባርከን ሲኖር ነው። የሚባርክ ከሌለ የተባረከ አይኖርም። እንደምታስታውሱት አሁን ሰሞኑን እያጠና ነው ያለው የዕብራውያን መጽሐፍ ምዕራፍ 7 ቁጥር 7 ላይ ታናሹ በታላቁ እንደሚባረክ ክርክር የሌለበት ነገር ነው ይላል። ስለዚህ አንድ ታላቅ መኖር አለበት ሌላ ሰው ለመባረክ ማለት ነው። እኛ ሁል ጊዜ ብቸኛና ታላቅ ሆነን የበረከት ባለቤት መሆን አንችልም። የበረከት መንገዱ በመጀመሪያ መረዳት ያለብን በረከት ሁልጊዜ ባራኪ ይፈልጋል። ሁለተኛ ባራኪው ደግሞ ከሚባረከው በላይ የሆነ ነው። ከዚህም ግን ደግሞ ያለፈ ነው። ይሄን ከመጽሐፍ ቅዱስ ማየት እንችላለን። የሁሉ ነገር መጀመሪያ የሆነው ዘፍጥረት መጽሐፍ ነው። ሁሉም ነገር የጀመረበት ማለት ነው። ዘፍጥረት ማለት መጀመሪያ ማለት ነው። በራሱ በእኛ ቋንቋ ሳይሆን መጀመሪያ በተጻፈበት ቋንቋ መጀመሪያ ማለት ነው። እና እንዲህ አይነት ሚስጥሮች ሁሉ እንደ ዘር ሲበቅሉ የምናየው ዘፍጥረት ውስጥ ነው። ዘፍጥረት የጀመረ ነገር ራእይ ላይ ታገኙታላችሁ። ስለዚህ እዛ ላይ ስንመለከት ገና ከመጀመሪያው ዘፍጥረት ምዕራፍ 1 ላይ ይሄንኑ ቃል እግዚአብሔር ለፈጠራቸው ፍጥረቶቹ ሲናገር እንመለከታለን። ፍጥረቶቹ በእግዚአብሔር በፈጣሪያቸው ሲባረኩ እናያለን። የመጀመሪያውን በረከት ለምሳሌ ላንብብላችሁ። ዘፍጥረት ምዕራፍ 1 ቁጥር 21 እግዚአብሔርም ታላላቆች አንበሪዎችን ውሃይቱ እንደ ወገኑ ያስገኘቻቸውን ተንቀሳቃሾችን ሕያዋን ፍጥረታትን ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። ቁጥር 22 እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህርንም ውሃ ሙሏት ብሎ ባረካቸው። እግዚአብሔር እንዲህ ብሎ ባረካቸው። ይሄን ስትሰሙ ምን ትገነዘባላችሁ? ገና አሁን የምናየውን ያህል አልነበሩም ማለት ነው። እንዲበዙ ያን ከአዳምና ከሔዋን መረዳት እንችላለን። እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረው ሲል አዳምና ሔዋን እንዴት አድርጎ እንደፈጠራቸው ምዕራፍ 2 ላይ ባናይ ኖሮ ይህን ሁሉ ሕዝብ አንድ ጊዜ ያወረደው ሊመስለን ይችላል። ነገር ግን አንድ ወንድና አንዲትን ሴት ፈጠረና እግዚአብሔር በላያቸው ላይ በረከትን ተናገረ። ብዙ አላቸው፣ ተባዙ አላቸው፣ ምድርን ሙሏት አላቸው። ስለዚህ ከሁለት ሰዎች እግዚአብሔር ቢሊዮኖችን አመጣ። ስለዚህ እነዚህ አሳ አንበሪዎች ወይም በባህር ውስጥ የሚንቀሳቀሱት ሁሉ ልክ በዚሁ አሰራር አካሄድ የተፈጠሩ ናቸው። ግን እነዛን ሁለት፣ አንዳንዶቹ ሁለት፣ አንዳንዶቹም አንድ ብቻ ሊሆኑ ይችላሉ እንደየፍጥረታቸው። እነዚህን ፍጥረቶች ግን እግዚአብሔር ባረካቸው እንዲበዙ ደግሞም እንዲባዙ እንዲሞሉ እግዚአብሔር ባረካቸው። ይህ በረከት በላያቸው ላይ ስላለ ከዛን ጊዜ ጀምሮ እስካሁን ድረስ ይበዛሉ፣ ይባዛሉ። ስለዚህ ባራኪ የሆነውን እግዚአብሔርን ሲባርክ እናያለን። ይህ በረከት የተነገረባቸው እነማን ናቸው ብትሉ የፈጠራቸው ናቸው። የተናገረው በፈጠራቸው ላይ ነው። ቀጥሎ ደግሞ ሌላ በረከት እንመልከት። በሰው ላይ የተናገረው ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 26 እስከ 28። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕርን ዓሦችና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት። ላይ ግን ይግዙ ስላለ ግዟትም አለ። ጌታ ስሙ የተባረከ ይሁን። አሁንም እዚህ ላይ እግዚአብሔር ሲባርክ የምናየው የፈጠረውን ሰው ነው። ስለዚህ በረከት የሚመጣው የባለቤትነት መብት ካለው ነው። እግዚአብሔር በመፍጠር በእነዚህ ፍጥረታት ላይ በሰውም በእንስሳትም ላይ ባለቤትነት አለው። በላያቸው ላይ የመናገር መብት አለው። በላያቸው ላይ የማወጅ መብት አለው። ስለዚህ በረከት ሁልጊዜም እንደምንለው relational ነው፣ ግንኙነታዊ ነው። ዝምድና ይጠይቃል ማለት ነው። ግንኙነት ይጠይቃል። ብዙ ጊዜ ሰዎች አይታችሁ ከሆነ ብድግ ብለው ባርከኝ ባርከኝ ይላሉ። ዝምድና፣ ግንኙነት፣ ትስስር ይጠይቃል። እዚህ በሁለቱ ክፍሎች እንደነገርኳችሁ እግዚአብሔር ሲፈጥር የምናየው፣ ሲባርክ የምናየው የፈጠረውን ነው። በመፍጠር ባለቤት ስለሆነ ማለት ነው። ይሄን የሰራው፣ ይሄን ፑልፒት የሰራው ሰው እኛ እስክንገዛው ወይም ይሄን የሸጠልን company እስኪገዛው ድረስ ሰውየው ባለቤት ነው። ይሄን ፑልፒት የፈለገ ስም መስጠት ይችላል። ለፈለገው ዓላማ ማዋል ይችላል። አሁን ሽጦታል። እኛ ደግሞ በመግዛት ባለቤቶች ነን። የፈለግነው ቦታ እናስቀምጠዋለን። ለፈለግነው ዓላማ እንገለገልበታለን። የፈለግነውን እናደርጋለን። ዘላችሁ ሄዳችሁ የጎረቤታችሁን ቤት ምንም ማድረግ አትችሉም። ስለዚህ በረከትም ደግሞ እንደዚሁ ነው። እግዚአብሔር የሚባርከው የፈጠረውን ነው። በመፍጠር ባለቤት የሆነውን ነው የሚባርከው። ስለዚህ ከባለቤቱ ጋር መገናኘት ይጠይቃል ማለት ነው። መበረከት ቅድም የዘረዘርናቸው የሚያስቀኑ በሕይወታችን ቢሆኑ የምንላቸው ነገሮች የሚመጡት በበረከት ነው። ስንባረክ ነው የሚመጡት። የሚባርከው ደግሞ የመባረክ መብትና ስልጣን ያለው ባለቤት የሆነ ነው። በምንድን ነው እግዚአብሔር ባለቤት የሆነው? ፈጣሪ ስለሆነ፣ ስለፈጠራቸው ባለቤት ነው። ክብር ለጌታ ይሁን። እግዚአብሔር ሰው ሁሉ የእርሱ እንደሆነ ነው የሚያውቀው። ሰዎች ናቸው የእግዚአብሔር እንደሆኑ የማያውቁት። የራሳቸው ይመስላቸዋል። አንዳንዶች የአባትና የእናታቸውም ይመስላቸዋል። ፈጣሪ አለ ብለው ያምኑና፣ የፈጠረኝ አለ ብለው ያምኑና ባለቤት መሆኑን ግን ይዘነጉታል።
ፈጣሪ ሃይማኖት ውስጥ ያሉት ማለቴ ነው። ሁሉም ሃይማኖት ውስጥ ያሉት ፈጣሪ እንደፈጠራቸው ያውቃሉ፣ ያምናሉ። ግን በመፍጠሩ ምክንያት ባለቤት መሆኑን ግን ይዘነጉታል። ቅድም እንዳልኳችሁ ይሄን ዕቃ የሰራው ሰው ከሰራው ቀን ጀምሮ ባለቤት ነው። እንጨት ቆርጦ ስለገጣጠመ ነው እሱ እንዲያውም። እግዚአብሔር ግን ፍጥረትን ካለመኖር ነው ወደ መኖር ያመጣው። ምናልባት በዚህ ፑልፒት ላይ ሌላ ይገባኛል ጥያቄ ያለው ሊኖር ይችላል። ክፈለኝ የሚል ማለት ነው። የሰራውን ሰው ይሄን እንጨት እኮ ያመጣው ከዚህ ነው፣ ሰውየውም እየገዛ ነው የሚያመጣው። ነገር ግን እግዚአብሔር ከማንም አልገዛም። ሁሉንም ካለመኖር ወደ መኖር አመጥቷል። ለዚህ ነው ፈጣሪ የተባለው። የሰው ልጆች በእግዚአብሔር ነው የተፈጠርነው። ፈጣሪ አለን። ይህ ፈጣሪ የሚያውቀው የዚህ ሁሉ ፍጥረት እሱ ባለቤት እንደሆነ ያውቃል። እኛ ነን እርሱን የማናውቀው። ስለዚህ እኛ መባረክ የምንችለው የሰው ልጆች በባለቤታችን ነው፣ በእርሱ ነው። ያለ እርሱ የተባረከ ሕይወት መኖር አንችልም። መባረክ አንችልም ያለ እርሱ። ስለዚህ ፈጣሪያችን እንደሆነ እውቅና መስጠት ይኖርብናል፣ ለመባረክ ማለት ነው። ማለትም እንደፈጠረን እናውቃለን። በመፍጠሩ ምክንያት በሕይወታችን ላይ ሙሉ ስልጣን ያለው ባለቤት መሆኑን መረዳት አለብን እና የሕይወታችንም ደግሞ የበላይ መሆኑን ማወቅ አለብን። ሲባርክ የሚያመለክተው እሱን ነው። ባለቤትነቱን፣ ስልጣኑን ያመለክታል። የተባረከ ሕይወት ለመኖር የእግዚአብሔርን ባለቤትነት እውቅና በመስጠት ለሕይወታችን ያስፈልጋል። እግዚአብሔር ባለቤት እንደሆነ በመጽሐፍ ቅዱስ በየቦታው ሲያውጅ ታያላችሁ። የእስራኤል ብቻ አይደለም፣ የማንኛውም ምንድን ነው ግን እውቅና ሰጥቶ ወደ እግዚአብሔር የሚመለስ ሰው የተባረከ ሕይወት ይኖራል። እግዚአብሔር ይባርከዋል። የመጀመሪያዎቹን ሰዎች የባረካቸው ገና እንደፈጠራቸው ስለነበሩ ነው። አሁን ግን ገና እንደተፈጠርን አይደለንም። ገና ብዙ አዲስ ነገር መጥቷል። እሱ ያልፈጠረው ነገር በሕይወታችን አለ እና ፈቃድም አለን። በሚከተሉት ክፍሎች የእርሱ የሆንበትን ምክንያት በደንብ ይናገራል የእግዚአብሔር ቃል። እኛ የሰው ልጆች ሁሉ የእሱ የሆንበትን ምክንያት ማለት ነው። ትንሽ ክፍሎችን ነው ማነብላችሁ። አንደኛ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1። አሁንም ያዕቆብ ሆይ ይላል፣ እስራኤልን ማለት ነው። የፈጠረህ ይላል፣ እስራኤልም ሆይ። ስለዚህ ያዙት። ምን ያለህ ነው የሚለው? የፈጠረህ የሰራህ እግዚአብሔር ይላል። አሁን ሁለተኛ ያዙት፣ የሰራህ ይላል። እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ የተቤዠህ የሚል ደግሞ ጨምሩበት። ሶስት ነገሮች ታያላችሁ። በስምህ ጠርቼሃለሁ። ወደዚህ ወደ እግዚአብሔር የመጣችሁ ሰዎች ደግሞ የጠራችሁ አራተኛ መያዝ ትችላላችሁ። ከዚህ በኋላ አንተ የኔ ነህ ይላል። አንተ የኔ ነህ። እነዚህን ሁሉ ነገሮች አድርጌያለሁ በሕይወትህ እና ባለቤትህ ነኝ። አንተ የኔ ነህ። መፈጠሩን የማያውቅ ሰው ብቻ ነው እኔ የእግዚአብሔር አይደለሁም፣ በሕይወቴ ላይ የፈለግኩትን ለማድረግ ስልጣን አለኝ ማለት የሚችለው ራሱን ያስገኘ እንደሆነ የሚቆጥር ሰው ካለ ብቻ ነው። የተፈጠራችሁ ከሆናችሁ ግን ፈጣሪ ያላችሁ ማለት ነው። ፈጣሪ ካላችሁ ባለቤት ነው ያ ፈጣሪ፣ ባለመብት ነው ያ ፈጣሪ፣ ባለስልጣን ነው ያ ፈጣሪ። የሚባርክ ማን ነው? No፣ ያ ባለቤት የሆነ ባለስልጣን የሆነ ነው መባረክ የሚችለው። ይሄን እውቅና ሳንሰጥ ቅድም ወዳልናቸው በረከቶች ሁሉ መግባት አንችልም። የሚባረከው ያ ሰው ነው። በእነዚህ አራት ነገሮች እግዚአብሔር የሕይወቴ ባለቤት ነው የሚል ሰው ዛሬ ምናልባት እስካሁን ጥሪውን ሰምታችሁ ወደ ፈጠራችሁ፣ የሕይወታችሁ ባለቤት ወደሆነ ወደ አስገኛችሁ አምላክ ያልመጣችሁ ካላችሁ፣ እሱ የተቤዣችሁ መሆኑን ያላወቃችሁ ካላችሁ፣ ዛሬ ጥሪውን ሰምታችሁ እሺ ስትሉ በእነዚህ አራት ነገሮች ምክንያት የእናንተ ሕይወት የእናንተ ብቻ እንዳልሆነ ማረጋገጥ ትጀምራላችሁ። Somebody ከእናንተ የተለየ ሰው በሕይወታችሁ ሲንቀሳቀስ ማየት ትጀምራላችሁ። እስከ ዛሬ የእናንተ ሕይወት ብቻ እንደሆነ እያሰባችሁ ከሆነ፣ ዛሬ ይሄ ሕይወት የሌላም እንደሆነ፣ አሁን ይሄን አንድ ሰው መጥቶ የሆነ ነገር አደርገዋለሁ ቢል የዚህ ቤተክርስቲያን አባላት ሁሉ የእኛ ነው ማለታቸው አይቀርም። ፑልፒቱ ብቻውን አቅም ቢኖረው፣ የሚናገር ቢሆን፣ ፈቃድ ቢኖረው ራሱን ለማዳን አይታገልም። ባለቤቶች አሉት። እኔ ብቻዬን ሕይወቴን ለማኖር አልታገልም። የሕይወቴ ባለቤት አለ። እኔ ብቻዬን ሕይወቴን ለማሳካት አልታገልም። የሕይወቴ ባለቤት አለ። አጥቂ ቢመጣ እኔን ብቻ አይደለም የሚያጠቃው፣ የእኔ ሕይወት ባለቤት ይሆናል። ይሄ ማለት በመፍጠር ባለቤት የሆነ ነው የምላቸው። እኔ ባለቤት እንዲሆነኝ ገዝቼው ሳይሆን እሱ ስለፈጠረኝ የሕይወቴ ባለቤት ነው። በኋላም ደግሞ መጽሐፍ ቅዱስ ይናገራል፣ መጥቼ እነግራችኋለሁ። የእግዚአብሔር ቃል እንደሚነግረን እስራኤልን ተቤዥቼሃለሁ ሲላቸው ከግብፅ ምድር ከባርነት አገር በተዘረጋች ክንድ በኃይል ስላወጣቸው እና በበግ ደም የግብፅን በኩራት ገሎ እነሱን ስላተረፋቸው ነው እግዚአብሔር ተቤዥቼሃለሁ እና የኔ ነህ ያለው እስራኤልን። በአሁኑ ዘመን ግን እግዚአብሔር አምላክ የራሱ ለሆነው በመልኩና በምሳሌው ለፈጠረው ሕዝብ ሰው ለሚባለው መጥቶ ከሰማይ ሰማያት ወርዶ ስጋን ለብሶ በግ ሳይሆን ራሱን በግ አድርጎ ራሱን መስዋዕት አድርጎ ተቤዥቶናል። ቤዛዊተ ዓለም የሚባለው ለዛ ነው። ዓለምን የተቤዠ ማለት ነው። ቤዛ ማለት ልዋጭ ማለት ነው። ለውጦ ያዳነ ማለት ነው። ስለዚህ ነፍሱን ቤዛ አድርጎ የሰጠ ከኢየሱስ ክርስቶስ በቀር የለም። ካለ ቤዛ መሆን ይችላል፣ ግን የለም። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የጠቆመው እሱን ነው። ስለዚህ እስራኤልን በመፍጠሬ ምክንያት የኔ ነሽ፣ የኔ ነህ፣ እስራኤልን የበግ ደም አፍስሼ ከግብፅ ምድር ስለታደግኩ ከባርነት ተቤዥቼሃለሁና የኔ ነህ ካለ አንድና የሚወደውን ብቸኛ ልጁን በመስቀል ላይ እንዲሞት ልኮት እንዲሞት ፈቅዶ በደዌ ያደቀው ዘንድ ፈቀደ ይላል። ፈቅዶ ለአንተ፣ ለእኔ፣ ለአንቺ በደዌ እንዲደቅ ከፈቀደ፣ በውድ ልጁ ነፍስ ቤዛነት ከተቤዠን በኋላ የኔ ናችሁ የማለት ስልጣኑ ምን ያህል እንደሆነ መገንዘብ ትችላላችሁ። በመፍጠር ብቻ ሳይሆን በነፍሱ ገዝቶን የራሱ አድርጎናል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ያ ዋጋ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ የሚባረክ ማን ነው? በመፈጠር የእግዚአብሔር የሆነ፣ ክርስቶስ ኢየሱስ በከፈለለት ቤዛነት አሁንም የእግዚአብሔር የሆነ፣ በመሰራት ደግሞ የእግዚአብሔር የሆነ። በመሰራት ማለት ሰርቻለሁ ይላል እዚህ ላይ፣ አበጅቻለሁ ማለቱ ነው። መሰራት ማለት ና በዚህ ሂድ ሲል ስትሄዱ፣ ወይም ደግሞ ፈጠራችሁ በማህፀን ተወልዳችሁ ስትንቀሳቀሱ በሽታ መጣባችሁ፣ ሕፃናት ናችሁ አታውቁም። ግን ወላጆቻችሁን ተጠቅሞ ከዛ ሞት ታደጋችሁ፣ ሰራችሁ ማለት ነው። ስሪት አለ።
ኢትዮጵያ እንድትወለዱ ያደርጋል። ኤርትራ እንድትወለዱ ያደርጋል። የሆነ ሀገር እንድትወለዱ ያደርጋል። በዛ ውስጥ 30 ዓመት ኖሯችሁ ከሆነ፣ 20 ዓመት ኖሯችሁ ከሆነ የ20 ዓመት የእግዚአብሔር እጣት አሻራ ሕይወታችሁ ላይ አለ። ሰርቷችኋል። ከጭንገፋ አድኗችሁ ነው በሕይወት ያላችሁት። ምክንያቱም ሌላ እንድትሞቱ የሚመኝ እና የሚሻ ነበረ። እናታችሁ ታሪካችሁን ትንገራችሁ፣ ከተወለዳችሁ ጊዜ ጀምሮ ወይም በማኅፀን እያላችሁ የሆነባትን ማለት ነው። ታድጓችኋል፣ አድኗችኋል። እግዚአብሔርንም በማናውቅ ጊዜ ማለት ነው፣ ስሙን በማንጠራ ጊዜም የእግዚአብሔር እጅ በእኛ ላይ ነበረች። በራሱ መለኮታዊ ቅንብር ሕይወታችን አቀናብሮ መንገዳችን አቅንቶ ዛሬ እንኳን ይሄን ቃል እንድትሰሙ እያደረገ ያለው በሱ ስራ ምክንያት ነው። ሰርቼሃለሁ፣ እስራኤል የሚባል ሕዝብ አድርጌሃለሁ አለ። እስራኤል የሚባል identity የሰጠው እኔ ነኝ። እጄ አለበት በአንተ ሕይወት ላይ። ባታውቀኝም፣ ሌላ ቦታ ላይ ባታውቀኝም ይላል እግዚአብሔር። ባታውቀኝም ግን እዚህ ለመድረስህ የኔ ስራ አለበት። ስለዚህ መብት አለኝ በሕይወትህ ላይ ማለት ነው። የኔ የማለት መብት አለኝ። ከነዚህ ነገሮች የተነሳ አንተ የኔ ነህ። መባረክ የሚችለው ይሄን ነገር እውቅና ሰጥቶ ወደዚህ ወደ ባለቤቱ የመጣ ሰው ነው። በረከት ለዚህ ሰው ነው። ወደ በረከት ሙላት ለመግባት በዚህ በፍጹም መሰጠት ወር ማድረግ ያለብን ለፈጣሪያችን፣ ለሰሪያችን፣ ለቤዛችን እና ለጠራን ባለቤት ነህ ብለን ሕይወታችን መመለስ አለብን። ወስደናል፣ ሰርቀናል፣ የራሳችን አድርገናል። የእግዚአብሔር ነገር ባለ ሌቦች ነን። ወስደን እንሸቅጥበታለን፣ እንነግድበታለን፣ የራሳችን ፈቃድና ምኞት እንፈጽምበታለን በሕይወታችን ላይ ግን ባለቤት አለው። ስለዚህ መመለስ ያስፈልገናል ማለት ነው። ስንመለስ ያኔ እግዚአብሔር የራሱ በሆነው ላይ የበረከትን ቃል ይናገራል። በረከት በሕይወታችን ላይ ይሰራል ማለት ነው። ስለዚህ ሚስጥሩ absolute surrender ነው፣ ፍጹም መሰጠት ነው። እኔና የኔ የሆነው ሁሉ ለካ ያንተ ነው፣ ባለቤት ነህ አንተ። ስለዚህ ራሴን መልሼ እሰጣለሁ፣ ያለኝንም መልሼ አመጣለሁ ስንል ወደ በረከት ሙላት መግባት እንጀምራለን። ባረካቸው የሚላቸው እነዚህን ስለሆነ፣ የእሱ የሆኑትን ስለሆነ። ትንቢተ ኢሳይያስ 66 ቁጥር 2ን ብትወስዱ እንደዚህ ይላል፣ እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል። ቁመን የምንሄድበት ምድር እሱ ነው የፈጠረው። ሂደን ሰርተን የምንበላው ምግብ እሱ ነው የፈጠረው። እጄ ሰርታለችና የኔ ናቸው። እጄ ምን ብላቸዋለች? ሰርታለችዋለች። የባለቤትነት ጥያቄው ያለው እኔ ፈጥሬያለሁ ነው። እኔ ሰርቻለሁ፣ ባለቤት ነኝ እና ለእኔ ምን ልታደርጉልኝ ነው ነው actually እዚህ ላይ 66 ላይ የሚለው ለእኔ ምን ትሰሩልኝ ያላችሁ? ምን አይነት ቤት? ይሄ ሁሉ እኮ የኔ ነው። አመጣሁ ልትሉኝ ነው? ሰራሁ ልትሉኝ ነው? ሰጠሁህ ልትሉኝ ነው? እነዚህን ሁሉ እጆቼ ምን ብለዋቸዋል አለ? ሰርተዋቸዋል፣ ሰርታቸዋለች እና የኔ ናቸው። እኔ ባለቤት ነኝ። ለምን? እኔ ሰርቸዋለዋ። እኔ ባለቤት ነኝ። ለምን? እኔ ፈጥሬዋለዋ። ስለዚህ በመስራት በመፍጠር እግዚአብሔር የባለቤትነት ክሌም አለው። የሚባረከው ለባለቤቱ የመለሰ ሰው ነው። ለባለቤቱ የመለሰ ሰው ነው። እንዴት ይመልሳል? በፍጹም መሰጠት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23 ደግሞ በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ፣ የኔ ናችሁ፣ ከፍዬባችኋለሁ። ስለዚህ የሌላ አገልጋይ አትሁኑ፣ የሌላ ፈቃድ ፈጻሚ አትሁኑ፣ የኔን ፈቃድ ፈጽሙ። ለምን? የኔ እንድትሆኑ በዋጋ ገዝቻችኋለሁ። ከፈጠረን በኋላ ኮበለልን፣ የሰይጣን ሆንን፣ የራሳችን ሆንን። ከሰይጣንና ከራሳችን ንብረትነት ነው እግዚአብሔር አምላክ በአንድያ ልጁ በጌታ በኢየሱስ ክርስቶስ ደም እንደገና የገዛን። አሁን እግዚአብሔር ሁለተኛ መብት አለው። Okay፣ መጀመሪያ ፈጠረን፣ ኮበለልን። አሁን ደግሞ በልጁ ደም ዋጋ ገዛን ከሰይጣን። ለሰይጣን ባርነት ራሳችን አሳልፈን ከሰጠንበት ባርነት እግዚአብሔር በልጁ ቤዛነት እንደገና ገዛን። ስለዚህ ሐዋርያው ጳውሎስ ምን አለ? በዋጋ እግዚአብሔር ገዝቷችኋል፣ የራሳችሁ አይደላችሁም። የተባረከ ሕይወት ትፈልጋላችሁ? ያ የተባረከ ሕይወት ቅድም ያልኩት መግቢያ ላይ በዋጋ ለገዛው ለባለቤቱ የተመለሰ ሕይወት ነው። ተላልፎ የተሰጠ ሕይወት ነው። እመጣበታለሁ፣ እነግራችኋለሁ። ምን ማለት ነው ካላችሁኝ ማለት ነው። በእርግጥ ወደ በረከት ሙላት የመግባት ምስጢር ራስን ለእግዚአብሔር በፍጹም አሳልፎ መስጠት ነው። በቃ ሶስት ጊዜም ቢሆን አስምሬበታለሁ። ወደ በረከት ሙላት የመግባት ምስጢር ራስን ለእግዚአብሔር አሳልፎ መስጠት ነው። ለእግዚአብሔር አሳልፎ መስጠት ግን ምን ማለት ነው? ለእግዚአብሔር ራስን በፍጹም አሳልፎ መስጠት ማለት፣ ሁላችሁም በመንፈስ ቅዱስ ስሙኝ፣ በጌታ በኢየሱስ ስም። በሰው መስማት እንዳትሰሙኝ። እግዚአብሔር ያብራልን በጌታ በኢየሱስ ስም። የምናውቀውን ነው የምናገረው፣ ግን ብርሃን ሲሆን ወደ ውሳኔ ወደ እርምጃ ያመጣናል። ስለዚህ በጌታም የሆናችሁ ሁሉ ማለት ነው። መጽሐፈ ነገሥት ቀዳማዊ 21 ከ1 እስከ 4 አነብላችኋለሁ። መስጠት ማለት ምን ማለት እንደሆነ እግዚአብሔር ይጠይቃል ብያችኋለሁ። መብት አለኝ እያለ ነው። ፈጥሬሃለሁ፣ ፈጣሪህ ነኝ። ስለዚህ የሆነ ሃይማኖተኛ ሆነህ የሆኑ የሆኑ የበዓላት ቀኖች፣ የአምልኮ ቀኖች ቤተ ክርስቲያን እንድትሄድለት ሳይሆን እንድትመለስለት ነው የሚፈልገው። ወደ እርሱ እንድትመለስለት ነው የሚፈልገው። በቃ ወደ እሱ ጠቅልለህ ማለት ነው። ባለቤት ነዋ፣ ባለቤት ነው። ልክ እንደ ባልና ሚስት ውሰዱ። ሚስታችን እንደ ተመላላሽ የቤት ሰራተኛ እንድትሆን ነው የምንፈልገው፣ ከእኛ ጋር እንድትኖር ነው የምንፈልገው። አብዛኛው ሰው ተመላላሽ ሰራተኛ ነው መሆን የሚፈልገው። አይደለም። ወደ እግዚአብሔር መመለስ ያስፈልጋል። ተመላላሽ ሰራተኛ ማለት በሆነ ሕይወታችን ፕሮግራም አድርገን ልንጸልይ እንችላለን፣ ልንዘምር እንችላለን፣ ይብል ልንሰብክ እንችላለን። ተመላላሽ ሰራተኝነት ነው ይሄ። ከዛ ደግሞ ወደሚቀጥለው የራሳችን ሕይወት እንቀጥላለን ማለት ነው። የራሳችን እቅድ አለን፣ የራሳችን ኑሮ አለን፣ የራሳችን የእኛነታችን ነገር አለን። እዛ ደግሞ ሄደን እንኖራለን። እንደዚህ አይነቱ ሰው ሕይወቱ የሕይወቱ ባለቤት እንደሆነ የሚቆጥር፣ የራሱ እቅድ ያለው፣ የራሱ ግብ ያለው፣ የራሱ ፍጻሜ ያለው፣ የራሱ ኑሮ ያለው ነው። ተመላላሽ የቤት ሰራተኛ ወይም የ company ቅጥረኛ የራሱ ሕይወት አለው፣ የራሱ ትዳር አለው። ሄዶ ሰርቶ ይመለሳል። ለሰራው ደሞዝ ይቀበላል። እንደ በረከት ግን አይደለም፣ እንደ ባለቤትነት ግን አይደለም። አያችሁ፣ ሕይወቱን ሙሉ በሙሉ ለባለቤቱ አሳልፎ ያልሰጠ ሰው even ቤተ ክርስቲያን ውስጥም ቢሆን ተመላላሽ ሰራተኛ ሊሆን ይችላል። እግዚአብሔር ግን የሚባርከው የራሱን ነው። ስለዚህ እንዲመለስ ይፈልጋል። ተመለስ፣ ሕይወትህን ሙሉ በሙሉ አሳልፈህ ስጠው። ከዛ እግዚአብሔር ይባርከዋል፣ ይባርከዋል። ባርኮ መልሶ ይሰጥሃል። ሙሉ በሙሉ መሰጠት ማለት ምን እንደሆነ ከዚህ መጽሐፈ ነገሥት ቀዳማዊ ምዕራፍ 21 ላይ ማየት እንችላለን። የሶርያ ንጉሥ ወልደ አዴር ጭፍራውን ሁሉ ሰበሰበ፣ ከእርሱም ጋር 32 ነገሥት ነበሩ፣ ፈረሶችና ሰረገሎችም ነበሩ። ወጥቶም ሰማርያን ከበበ፣ ወጋትም። ወደ እስራኤልም ንጉሥ ወደ አክዓብ ወልደ አዴር እንዲህ ይላል፣ ብርህና ወርቅህ ለእኔ ነው፣ ሴቶችና መልካሞችም ልጆችህ ለእኔ ናቸው ብሎ ወደ ከተማይቱ መልእክተኞችን ላከ። ምንድን ነው? ሰውም ንብረቱም የኔ ነው፣ ሕይወት ያለውም ሕይወት የሌለውም የኔ ነው ብሎ የባለቤትነት ጥያቄ ጠየቀ። ከዛ አክዓብ መልሱን ላንብብላችሁ። የእስራኤልም ንጉሥ መልሶ ጌታዬ ንጉሥ ሆይ አንተ እንዳልክ ነው፣ እኔ ለእኔም የሆነው ሁሉ ያንተ ነው። ይሄ ሰውዬ የማይባለውን ነው ያለው። ሊባል የሚገባው ቅድም ያልኳችሁ የባለቤትነት መብት ላለው ነው። ግን ቃሉን ግን ልንወስደው የሚገባ ነው። ሙሉ በሙሉ ወይም በፍጹም አሳልፎ መስጠት ሕይወትን ማለት ይሄ ማለት ነው። ይሄን ቃል መጠቀምና በዚህ ቃል መኖር ማለት ነው። እኔ ለእኔም የሆነው ሁሉ ያንተ ነው። እስኪ በሉ እኔ፣ ድገሙት እስኪ እንደገና። ምክንያት አለ። አንደኛ ምን ብለኸዋል? ፈጥረኸዋል። ሁለተኛ ሰርተኸዋል። ሶስተኛ ተቤዥተኸዋል። አራተኛ ጠርተኸዋል። ከዚህ የተነሳ እኔም የኔ የሆነውም ሁሉ የማን ነው? ያንተ ነው። ከዚህ በኋላ ታሪኩን ብታዩ ይሄ ወልደ አዴር ንጉሱ እንደዛማ ካልክ ብሎ በርባሪዎቹን ላከ። ጓዳውን ሁሉ እንዲበረብሩ ማለት ነው። ይሄ ሰውዬ አልተረዳም ይሄ commitment ምን ማለት እንደሆነ። ከዛ ወደ ሽማግሌዎች ሄደ። ተመልከቱ፣ ይሄ ሰውዬ ይሄ ንጉሥ እያደረገኝ ያለውን አለ። መጀመሪያ ግን እኔም የኔ የሆነውም ያንተ ነው ማለት ምን ማለት እንደሆነ አልገባውም። ብዙ ክርስቲያኖች ሲጸልዩ ይላሉ፣ ሲኖሩ ምን ማለት እንደሆነ አልገባቸውም። እግዚአብሔር ጓዳቸውን እንዲበረብር ራሱ ፈቃደኞች አይደሉም። Protective ናቸው፣ መከላከያ አላቸው። ይገርመኛል በጣም። ስለዚህ ሙሉ በሙሉ መስጠት ማለት ትርጉሙ ይሄ ነው ወገኖቼ፣ እየሰማችሁ ነው ወይ? ትርጉሙ ይሄ ነው። እኔም ያለኝም ሁሉ ያንተ ነው። ዛሬ በመንፈስ ቅዱስ እና በእግዚአብሔር ርኅራሄ የምነግራችሁ የምትሰሙኝ ሁሉ ወደ እውነተኛ የተባረከ ሕይወት መግቢያ በሩ ያለንን የምንለውንና እኛን ለእግዚአብሔር በፍጹም አሳልፈን መስጠት ነው። እሱን ደግሞ ልናምነው ይገባል። እንደዛ ሲሆን ጌታ ስሙ የተባረከ ይሁን። ባለቤት ባለቤት ነው። ባለቤት ባለቤት ነው። ምናልባት አሁን እየተጠቀምንባቸው ያሉትን ዕቃዎች ራሱ ከሸጡልንም በኋላ ቢሆን እንኳን ሰሪዎቹ የት እንዳስቀመጥናቸው እንዴት እየተጠቀምንባቸው እንደሆነ ቢያውቁ መጥተው መናገራቸው አይቀርም። አንዳንዶቹ እንዲያውም በጣም የሰሩትን ነገር የሚወዱ ከሆነና ወስዳችሁ አልባሌ ቦታ አስቀምጣችሁት ከሆነ ብራችሁን ሰጥተው ወይም ተጨማሪ ከፍለው ሊያስመልሱባችሁ ሁሉ ይችላሉ። የሚወዱት ከሆነ ስራቸውን። ባለቤት ባለቤት ነው። ባለቤት ያልሆነ ግን ባለቤት አይደለም። ስለምኑም ነገር አይገደውም። ስለምኑም ምን እያልኳችሁ ነው? ወደ ባለቤቱ ስታመጡት ባለቤቱ የሰራውን ይወደዋል። የከበረ ስፍራ ያስቀምጠዋል። ለከበረ ዓላማ ያውለዋል፣ ያስጌጠዋል፣ ያስውበዋል። አትፍሩ ማለቴ ነው። አሳልፋችሁ ሕይወታችሁን ለእግዚአብሔር ለመስጠት በፍጹም አይከስርም ሕይወታችሁ። በፍጹም አልባሌ ላይ አይወድቅም ሕይወታችሁ። ለምን? የሕይወታችሁ ጀማሪ ነው፣ ሰሪ፣ የመጀመሪያ በሐሳብ የጸነሳችሁ፣ ከዛ የፈጠራችሁ፣ ከዛ ወደ መኖር ያመጣችሁ፣ በማታውቁ ዘመን ሁሉ የሕይወታችሁን ጎዳና አቅንቶ የሰራላችሁ ነው። ከዛም በልጁ በኢየሱስ ክርስቶስ ደም የተቤዣችሁ ነው። ስለዚህ አልባሌ ቦታ ወስዶ ያስቀምጠናል ብላችሁ አታስቡ። ምክንያቱም ባለቤት ነው። ባለቤት ያልሆነ ዕቃ የምታከራዩ ሰዎች አይታችኋል። ከስንት አንድ ነው እንደናንተ አድርጎ ሊይዝላችሁ የሚችለው። ስለዚህ እግዚአብሔር ከየትኛውም ጌታችሁ በላይ በተሻለ ሁኔታ ይይዛችኋል ማለት ነው። ከየትኛውም ጌታችሁ በላይ፣ ከየትኛውም የሕይወታችሁ ጌታ በተሻለ ሁኔታ ሕይወታችሁን ይይዘዋል። ስራ ጌታችሁ የሆነ፣ ትዳር ጌታችሁ የሆነ፣ ማህበረሰብ ጌታችሁ የሆነ፣ ስልጣን ጌታችሁ የሆነ፣ የሆነ ነገራችሁ ጌታችሁ የሆነ ሰዎች ሕይወታችሁን ለእውነተኛው ባለቤት መልሱት። እርሱ ከነዚህ ጌቶች በተሻለ ሕይወታችሁን ይይዝላችኋል። ለምን? እሱ original ባለቤት ነው። ባለቤት ነው። ብዙ ጊዜ ችግራችን ይሄ ነው። ባለቤታችን ሳይሆን ጌቶቻችንን ነው የምናውቃቸው። እስራኤላውያን ችግራቸው ባለቤታቸውን እግዚአብሔርን በደንብ አያውቁትም። ጌቶቻቸውን እነ ፈርዖንን፣ ግብፅን ግን በደንብ ያውቋታል። ስለዚህ የባርነት ምግብ ይናፍቃቸዋል። የጌቶቻቸው ምግብ፣ የጌቶቻቸው ፍርፋሪ፣ የጌታቸው የባለቤታቸው ማዕድ ከፊታቸው ተዘርግቶ የጌቶቻቸው ፍርፋሪ ይናፍቃቸዋል። ለምን ብትሉ ከባለቤታቸው ይልቅ ጌታቸውን በደንብ ያውቁታል፣ በደንብ ያውቋቸዋል። ባለቤታቸው ከሚያቀርብላቸው ማዕድ ይልቅ ጌቶቻቸው ሲጥሉላቸው የኖሩትን ፍርፋሪ ያውቁታል። ከዛ ሕይወት መላቀቅ ሞት መስሎ ይታያቸዋል። ለምን? ባለቤታቸውን አላወቁትም። ወደ ባለቤታቸው ሲመለሱ ግን ፍርፋሪ አይደለም የሚጠብቃቸው፣ ፍርፋሪ አይደለም የሚጠብቃቸው፣ ማዕዱ ዋናው ይጠብቃቸዋል። ግን እሱን አላወቁትም፣ አላወቁትም። የሚከስሩ ይመስላቸው ነበር። በምድረ በዳ እንድንቀር ነው ወደዚህ ያመጣን እንጂ በእውነት ማርና ወተት ወደምታፈሰው ምድር ሊያስገባን አይደለም። አሁንስ ዱባው፣ በጢሁ፣ ሽንኩርቱ ናፈቀን፣ ኑ አለቆችን ሹመን ወደ ግብፅ እንመለስ ይሉ ነበረ። ለምን ምንድን የናፈቃቸው ብትሉ እነዛ ባሪያ አድርገው ይገዟቸው የነበሩ ጌቶቻቸው ነበር የሚናፍቃቸው። አሁንም ዓለም የሚናፍቀው ሰው አለ። አሁንም ይሄ ማህበራዊ ሕይወት የሚናፍቀው ሰው አለ። ሃይማኖቱ የሚናፍቀው ሰው አለ። ለምን ብትሉ በደም ዋጋ የገዛው ባለቤቱን ስለማያውቀው ነው። ያ በውድ ነገር አሁን የገዛችሁትን ነገር እቤት እንኳን ስትወጡ ስንት ጊዜ ነው check የምታደርጉት የት እንዳስቀመጣችሁት? ውድ ዕቃ ካላችሁ ቤታችሁ ውስጥ ስንት ጊዜ ነው check የምታደርጉት የት እንዳስቀመጣችሁት? ምን ያህል ነው የምትጠነቀቁት? ለምን? በውድ ዋጋ የገዛችሁት ንብረታችሁ ስለሆነ ነው። ግን በሕይወቱ የገዛንስ እንዲሁ ርካሽ ቦታ የሚጥለን ይመስላችኋል? እንዲሁ የሚረሳንስ ይመስላችኋል? እንዲሁስ የሚተወን ይመስላችኋል? ለምን? በዋጋ ገዝቶናል። የብዙዎቻችን ችግር እሱ ነው። በዋጋ ገዝቶናል። በልጁ በኢየሱስ ደም ዋጋ ገዝቶናል። እኛ በጸሎታችን የምንኖር ነው የሚመስለን ብዙ ጊዜ። ጸልዩ፣ መልካም ነው መጸለይ። ግን መጀመሪያ በሕይወቱ ዋጋ ለገዛው እውቅና ስጡ። ስሙ ለዘላለም ይባረክ። ስለዚህ ችግራችን ያ ነው። ይህን ካወቅን ግን ራሳችንና ያለንን ሁሉ ለእርሱ አሳልፈን በመስጠት ባለቤትነቱን የእግዚአብሔር ለማድረግ አይከብደንም። አሁን ግን ብዙዎቻችን ይከብደናል። በልክ ነው ሕይወታችን የሰጠነው። አንዳንዶቻችን ተመላላሽ ሰራተኞች ነን። ብዙ ነገር የራሳችን ነው። እንዲያውም ያበደርነው ነው የምንመስለው። ራሱ ከሰጠንም ሰጠውህ እኮ እግዚአብሔር ሆይ፣ ሕይወቴን ሰጠውህ፣ ነገሬን ሰጠውህ እንላለን። ልክ ያበደርነው ያህል ማለት ነው። ግን እሱ ባለቤት ነው brother፣ እሱን ማወቅ አለብህ። ባለቤት ነው፣ ባለቤት ነው። ፈቅደን ወደን ብንሰጠው ይባርከዋል። እምቢ ብንለው ደግሞ የፈለገው ቦታ ይጥለዋል። መብቱ ነው። ባለስልጣን ነው። ባለስልጣን ነው። ስለዚህ የድሮ ጌቶቻችን መርሳት አለብን። ያን taste ራሱ መርሳት አለብን። የድሮ ጌቶቻችን መርሳት አለብን። የድሮ ጌቶቻችንን ቤት መውደድ የለብንም። በተለይ ክርስቲያኖች የሆንን አሁን እኛ የእርሱ ለመሆን በደሙ ተገዝተናል። እሱ ወደ እኛ መጥቶ ራስህን ስጠኝ እኔ ወደ እኔ ልውሰድ ሲለን አዋርዶ ቀጥቅጦ ከንቱ አድርጎ እንዲገዛን አይደለም። በዛ ተቃራኒ ግን የፈጠረንም ስለሆነ በውድ ዋጋ የገዛንም ስለሆነ አስውቦ አስጊጦ አሳምሮ አልብሶ መልካም ስፍራ ላይ ሊያስቀምጠን ነው።
ይሄን አንድ ክፍል አነብላችኋለሁ ከመጨረሴ በፊት። እግዚአብሔር እስራኤልን ከምን ቦታ እንዳገኛትና ከዛ እንዴት የራሱ እንዳደረጋት ይናገራል። በእርግጥ ደግሞ ክርስቲያኖች የሆንን ብዙዎቻችን ከንቱ ከሆነ፣ ተስፋ ከሌለው፣ ተልኮም ራእይም ዓላማም ግብም ህልምም ከሌለው፣ ሞትኩኝ፣ ወየው፣ ጠፋው፣ አልረባም፣ አልጠቅምም ከምንልበት ህይወት እግዚአብሔር በልጁ በኢየሱስ ክርስቶስ ዋጅቶን ጥሪው ደርሶን እንመጣለን። ስንመጣ ያን ቆሻሻ አራግፎ ሰውነታችን እንድናውቅ አድርጎ መኖር እንደምንችል እንድንገነዘብ አድርጎ ድሮ ያልነበረንን ሰጥቶን ከዛ በሰጠን ሂደን ልናመነዝር እንሞክራለን። እስራኤል እንደዚህ ነው የሆነችበት። ከባርነት ከዛ ውዳቂነት አነሳትና አምጥቶ ሲያስውባት ሁሉም ፈለጓት። ድሮ የት እንዳለች የማያውቋት ማለት ነው። ከዛ እሷም እግዚአብሔር በሰጣት ውበትና ገጽታ ሄዳ አመነዘረች። ግን እንዴት እንዳነሳት ልንገራችሁ። ሰው ወደ እግዚአብሔር ስንመጣ እንዲህ ካለ ህይወት ነው የሚያነሳን። ዛሬ በእንዲህ አይነት ህይወት እንዳላችሁ ህሊናችሁ የሚነግራችሁ ወገኖቼ ካላችሁ የምስራች እነግራችኋለሁ። እግዚአብሔር ያጥባችኋል፣ ይቀድሳችኋል፣ ያነጻችኋል፣ ወደ ከበረ ስፍራ ያመጣችኋል። ቆሻሻ ነው የትም ቦታ የሚጣለው፣ ግን ንጹህ ንጹህ ቦታ ይቀመጣል። ስለዚህ ላንብብላችሁ ሕዝቅኤል ምዕራፍ 16፣ ሰሞኑን ሕዝቅኤልን እያነበብን ነው። ላንብብላችሁ ምዕራፍ 16 ቁጥር 1። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለኢየሩሳሌም እርኩሰቷን አስታውቃት፣ እንዲህም በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ ከከነዓን ምድር ነው። አሁን እስራኤል የምትባለው ከመጀመሪያው ግን ከምንድን ነው ዘሯ? ከከነዓን ነው። ሶርያዊ ነው እኮ አብርሃም ሶርያዊ ነው። ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽ አሞራዊ ነበረ፣ እናትሽም ኬጢያዊት ነበረች። በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ፣ አሁን ዝም ብሎ እንደተፈጠረ ያለ ሰው፣ በኢየሱስ ክርስቶስ ደም ያልታጠበ፣ በመንፈስ ቅዱስ መታደስ ያልታደሰ፣ ዳግመኛ ከላይ ያልተወለደ ሰው ማለት እንደተፈጠረ ያለ ሰው ማለት ነው። መጽሐፍ ቅዱስ ፍጥረታዊ ሰው ማለት እንዲህ ባለ ሁኔታ ውስጥ ያለ ሰው ማለት ነው። በተፈጠርሽ ጊዜ፣ በዛን ጊዜ ማለት ጌታን ሳትቀበይ በነበርሽ ጊዜ እኔ ወደ አንቺ ስመጣ ስጎበኝሽ እንዲህ ነው ያገኘውሽ ነው እያለ ያለው። ያኔ በቤትሽ ሳልፍ ሳይሽ እንዲህ ነበርሽ እያለ ነው። ዛሬም ጌታን ያልተቀበላችሁ ሰዎች እግዚአብሔር ተስፋ ይሰጣችኋል። የተቀበላችሁም ደግሞ ዘወር ብላችሁ አስቡት የነበራችሁበትን። ይሄን ነው የሚለው። ምንድን ነው የሚለው? በተወለድሽ ጊዜ በዚያን ቀን ማለት ዳግመኛ ስትወለጅ እኔ ስመጣ ሳገኝሽ ማለት ነው። በዛን ቀን እትብትሽ ያልተቆረጠ፣ ንጹሕ ትሆኚ ዘንድ በውሃ ያልታጠብሽ፣ በጨው ያልተቀባሽ፣ በጨርቅም ያልተጠቀለልሽ፣ በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚች አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። የሰው ትኩረት የምትስቢ አልነበርሽም፣ ዋጋም አልነበረሽም። ማንም የሚራራልሽ፣ ለዚህ ትበጃለሽ፣ ለዛ ትበጃለህ የሚልህ የሚልሽ አልነበርሽም ነው የሚለው እግዚአብሔር። ቀጥሎ እንደዚህ ይላል፣ በአንቺም ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። አዎን ይላል እዛው ላይ፣ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። ከሞት ታደግኩሽ ማለት ነው። ሲያገኛት እንዲህ ነው የነበረችው። ካገኛት በኋላ የሆነችውን ደግሞ ቀጥሎ ይናገራል። እንዲህ ይላል፣ በሕይወት ኑሪ ካላት በኋላ ማለት ነው። በእርሻ እንዳለ ቡቃያ አበዛውሽ። አዲስ ሕይወት ማለት ይሄ ነው።
እግዚአብሔር ስሙ የተባረከ ይሁን። ወደ ባለቤቱ የተመለሰ ሕይወት ማለት ይሄ ነው። ባለቤቱ ያገኘው አገኘውሽ አለ። ያገኘው ሕይወት ማለት እንዲህ ነው። ከባለቤቱ የሄደ ግን ያልሰራው፣ ያልፈጠረው፣ ዋጋ ያልከፈለለት እንደፈለገ ያደርገዋል። እንደፈለገ ወደ ጋራ፣ ወደፊት፣ ወደ ኋላ፣ አንዴ ከዛ አንዴ ከዚህ አይራራለትም። የማይራራለት ነው የሚገዛው። ነገር ግን የፈጠረን ከመጀመሪያው አስቦ ነው የፈጠረን። ከዛ ደግሞ የሰራን፣ ከዛ የተቤዠን እርሱ እንደዚህ ነው የሚለው፣ አገኘውሽ እንደዚህ ሆነሽ አለ። ሳገኝሽ በሕይወት ኑሪ አልኩሽ። ያ የሞት ሕይወት ነበር ማለት ነው። አሁን ግን በምን ኑሪ አለ? ዛሬ እግዚአብሔር አንድን ሰው በሕይወት ኑሪ ይላል። ያን ሰው ደግሞ እግዚአብሔር ይባርከዋል። ሲባርከው ባረካቸው፣ ብዙ ተባዙ፣ ምድርን ሙሉ ግዙ አላቸው ይላል። ሲባርከው ያ ሰው መብዛት ይጀምራል፣ መግዛት ይጀምራል። እቺ እስራኤል ከዛ እንደ ሀገር እንደ nation ሆነች፣ በዛች። አንድ ሰው እኮ ነው የነበረው። ያን ሰው ነው እግዚአብሔር እንዲህ ያገኘው። ከዛ ግብፅ ምድር ላይ ደግሞ በባርነት ቀንበር ሆነው እንደዛ እግዚአብሔር ተመልሶ መጣላቸው። እንደዛ ተለውሰው ተጨማልቀው ወድቀው አገኛቸው። በሕይወት ኑሪ አላት እስራኤልን። Nation ሆነች። ከዛ የዓለም ሕዝብ መንግስታት ሁሉ ዓይናቸውን እሷ ላይ ያስቀመጡ። እስራኤል የኔና የእናንተም ተምሳሌት ናት። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ በረከቴን በአንቺ ላይ አስቀመጥኩ ማለቱ ነው። አንቺ አደግሽ ታላቅም ሆንሽ። ስለዚህ በሩ ይሄ ነው ወገኖቼ፣ ወደ ባለቤቱ ምን ማለት መመለስ። እንዴት ነው የምንመለሰው? በፍጹም አሳልፎ መስጠት። በእጅጉም አጌጥሽ። ባለቤቱ ሲያገኝ ያስጌጣል። አስውቦ አስጊጦ የሚል መዝሙር ነበረ ድሮ። ያስውባል። ክብር ለጌታ ይሁን። ምንም አይጠቅምም የተባለውን ሰው ሌሎች ዓይናቸውን እንዲጥሉበት ያደርጋል። አንቺም አደግሽ፣ ታላቅ ሆንሽ፣ በእጅጉም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆንሽ፣ ተራቁተሽም ነበር። እርቃንሽም ሆነሽ ተራቁተሽም ነበር። በአንቺ ዘንድ ባለፍሁና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንኩ። ባለቤታችን ሲያገኘን እንደዚህ ነው የሚያደርገው። ነውራችን ይከድንልናል፣ ቆሻሻችን ያስወግድልናል። የኔን መጎናጸፊያ አለበስኩሽ፣ እንደዛ ተጥለሽ ላይ አንብባችሁት ከሆነ ተጥለሽ አየውሽ ነው ያለው። እንዴት ሁና? እስከ ትብቷ ሁና በደም ተጨማልቃ መጠቅለያ እንኳን ሳትጠቀለል እንደ እንግዴ ልጅ ወድቃ ነው ያያት። ልጅ እንኳን አልተባለችም። ግን ሳልፍ ሳይሽ ግን ያኔ የፍቅርሽ ጊዜ ነበረ፣ የኔ ፍቅር ወደ አንቺ መጣ ማለቱ ነው። ዛሬ እግዚአብሔር የፍቅሩ ጊዜ ነው፣ የቁጣው ጊዜ አይደለም ወገኖቼ። ዛሬ የፍቅሩ ጊዜ ነው። ያኔ የፍቅርሽ ጊዜ ነበረ። ከዛ እኔ መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽን ከደንኩ፣ ማልኩልሽም፣ ከአንቺ ጋር ቃል ኪዳን ገባሁ። ማን ነው ዛሬ ፈቃደኛ ከዚህ አምላክ ጋር ቃል ኪዳን የሚገባ? በውኃ አጠብኩሽ ይላል፣ ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ። አንቺ ለማን ሆንሽ ይላል? ለእኔ ሆንሽ። አንቺ ለእኔ ሆንሽ። በውኃ አጠብኩሽ፣ ከደምሽም አጠራሁሽ፣ በዘይትም ቀባሁሽ። ሃሌሉያ። ወዶ ፈቅዶ ወደ ፈጣሪው ከዛ ደግሞ ወደ ተቤዠው እስከ ዛሬም ወደ አኖረው አምላክ በፈቃዱ የሚመጣን ሰው እግዚአብሔር ይሄን ያደርግለታል። በውሃ ያጥበዋል፣ ያጠራዋል። በዘይት በመንፈስ ቅዱስ ደግሞ ማኅተም ያትመዋል። በዘይትም ቀባውሽ ይላል። ለርስቱ ይለየዋል፣ ያማረ ስፍራ ያስቀምጠዋል። ያ ጌታ ግን፣ ያኛው ጌታ ያልፈጠረን፣ ለእኛ ዋጋ የሌለው፣ ያልሞተልን፣ በዓለም ውስጥ ያለው፣ በሃይማኖት ውስጥ ያለው፣ በእናንተ በእኔነታችሁ ውስጥ ያለው እሱ ግን ስለኛ ግድ የለውም። በማሰቃየት ይደሰታል። ንብረቱ ነና። የድሮ የባሪያ ጌቶች ባሪያዎቻቸውን እንደፈለጉ በማድረግ ነው የሚደሰቱት። የስንት ባሪያ ጌታ መሆናቸው ኩራታቸው ነው። አሁን ግን ጌታ የእኛ ነው፣ እኛም የእሱ ነን። ምን አለ? አንቺም ለእኔ ሆንሽ አለ። አንቺም የማን ሆንሽ? የኔ ሆንሽ። የበረከት ሚስጥሩ እኛ የእሱ መሆናችን መረዳታችን ነው። ወደዚህ ፍጹም መሰጠት ውስጥ መምጣት አለብን። እሱን ዛሬ መጀመር አለብን ሁላችንም። በጌታ የሆንም ሆነን ሳለ፣ የእሱ ሆነን ሳለ ሳናውቅ ሕይወታችን የምናበድረው፣ ያለንን ነገር የምናበድር ሰዎች ወይም ተመላላሽ አይነት ሰራተኛ የምንመስል ሰዎች ጥቅልል አድርገን ልንሰጠው ያስፈልጋል። ያኔ እግዚአብሔር በረከቱን ይናገራል። ደግሞ ጌታ ኢየሱስን የማታውቁ ወይም እያወቃችሁ፣ ኢየሱስ ማወቅ የለም ስሙን እያወቃችሁ ግን ልክ እንዴ የሕይወቴ ባለቤት ነው፣ ቤዛዬ ነው፣ ስለዚህ በግል ልሰጠው ይገባል ማለት ነው፣ ዛሬ እሰጠዋለሁ የምትሉ በኋላ ስንጸልይ መታችሁ ስጡት ሕይወታችሁን ለጌታ። እሱ እንደዛ ያደርግላችኋል። እንዴት ብትሉ፣ በአንቺ ዘንድ ባለፍኩ ጊዜ እነሆ ጊዜሽ የፍቅር ነበረ፣ እኔ መጎናጸፊያዬን በላይሽ ዘረጋሁ። ለዛ እኮ ነው አሁን ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ምን ብላችሁታል ይላል? መጎናጸፊያችን ሆኖናል። አሁን ክርስቶስ ነውራችን ሸፈነልን፣ ባዶነታችን አራቀልን፣ ውበት ጌጣችን ሆነልን። እግዚአብሔር በረከቱን የሚያስቀምጠው እዚህ ላይ ነው፣ እዚህ ላይ ነው። አፍረተ ሥጋሽን ከደንኩ፣ ማልሁልሽ፣ ከአንቺ ጋር ቃል ኪዳን ገባሁ፣ አንቺም ለእኔ ሆንሽ። በውሃ አጠብኩሽ፣ ከደምሽ አጠራሁሽ፣ በዘይት ቀባሁሽ፣ ወርቀ ዘቦም አለበስኩሽ። ወርቀ ዘቦም አለበስኩሽ፣ በአስቆጣ ቁርበትም ጫማ አደረግኩልሽ፣ በጥሩ በፍታ አስታጠቅኩሽ፣ በሐርም ከደንሁሽ፣ በጌጥም አስጌጥሁሽ። በእጅሽም ላይ አምባር፣ በአንገትሽ ላይ ድሪ አደረግኩልሽ። በአፍንጫሽ ላይ ቀለበት፣ በጆሮሽም ጉትቻ፣ በራስሽም ላይ የክብር አክሊል አደረግኩ። በወርቅና በብር አጌጥሽ፣ ልብስሽም ጥሩ በፍታና ሐር ወርቀ ዘቦም ነበረ። አንቺም መልካምን ዱቄትና ማርን ዘይትንም በላሽ፣ እጅግም በጣም ውብ ሆንሽ፣ ለመንግስትም ደረሽ። ከማይረባ ማንነት፣ ከዛ የተጣለ ማንነት እስከ እትብቷ እስከ ደሟ ያለ መጠቅለያ እንኳን የወደቀችውን እኔ አልፌ ሳይ አየውሽ፣ ወደድኩሽ። ከዛስ አነሳውሽ፣ መጎናጸፊያዬን ጣልኩልሽ፣ ወርቀ ዘቦ አለበስኩሽ፣ አስጌጥኩሽና ለመንግስትም በቃሽ፣ ለመንግስትም በቃሽ። ዛሬ ፈቃደኛ ነን ራሳችንን ያለ እሱ የሆነ ህይወት፣ እሱ ያላነሳው ህይወት፣ እርሱ ያልወሰደው ህይወት እንደ ተጣለ ሕፃን ልጅ ማለት ነው። ወልደው እንደሚጥሉት መንገድ ላይ ማለት ነው። እርሱ ያላነሳው ህይወት፣ ያ ህይወት አስቡት። ግን እችን እስራኤል መታደሏ ያነሳት እግዚአብሔር ነው። ካነሳት በኋላ ያደረገላት ይሄን ነው። መንግስት አደረግኩሽ አላት። ዛሬ ጌታ ወደ ህይወታችን መምጣት የሚፈልገውና ህይወትህን ስጠኝ የሚለን መጨረሻ ላይ መንግስት ሊያደርገን ነው። ግዙ፣ ብዙ ተባዙ፣ ግዙ ያለውን ሊፈጽምብን ነው። መንግስት ሊያደርገን፣ ምንም ነገር የማይሰለጥንብን፣ ምንም ነገር የማይገዛን፣ ምንም ነገር ባለቤቱ የማያደርገን፣ ባለቤት የሆንን ሊያደርገን ነው። ከእርሱ ጋር ልንነግስ ነው። ወደ ፍጹም በረከት መግቢያ መንገዱ ይሄ ነው ወገኖቼ። ወደ ፍጹም በረከት መግቢያ መንገዱ ይሄ ነው። ስለዚህ ዛሬ ወገኖች እንደተፈጠረ ያለና ለበረከት ዝግጁ የሆነ ማንነት ሳይሆን ያለን በኃጢአት የተጨማለቀ፣ በኃጢአት የተበላሸ ማንነት ነው። እግዚአብሔር መጀመሪያ የፈጠራቸው ገና አልተጨማለቁም። ስለዚህ ወዲያው ባረካቸው።
ዛሬ ግን ለመባረክ ካስፈለገን የተጨማለቀ፣ ቅድም እንዳነበብኩት መንገድ ላይ የወደቀ፣ በሌላ ባለቤትነት ስር የጎሰቆለ ሕይወት ነው። ስለዚህ መጀመሪያ ወደ ባለቤቱ መመለስ አለበት። ለዛ ደግሞ እግዚአብሔር ዛሬ ይጠራል። ያን ጥሪ መቀበል ያስፈልጋል። ለዛ ነው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እስከ 30 ስታነቡ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ኑ ወደ እኔ፣ እኔ እናንተ ላይ ያለውን ነገር አስወግድላችኋለሁ፣ አቀልላችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜ ቀሊል ነው። ስለዚህ ከከበዳችሁ ነገር ወደ እኔ ኑና እረፉ። ስለዚህ አምጥተን መስጠት ይኖርብናል። ሁለት ነገር ነግሬያችሁ ወደ ጸሎት እንሄዳለን። መጽሐፍ ቅዱስ ላይ ሰዎች ያላቸውን ወደ ጌታ መጥተዋል። ባለፈው እሁድ አንድ ነገር ተነጋግረናል፣ አሳልፎ ስለመስጠት። እርሱ የሰጠነውን ነገር ባርኮ መልሶ ለበረከት ያደርገውና ይሰጠናል ብለናል። እነዛን ሁለት ዓሣዎችና አምስት እንጀራዎች ምንም የላቸውም። ልክ እኔና ልጄ በልተን እንሞታለን እንዳለችው እንደ ሰራፕታዋ ሴት ናቸው። እነሱ ምንም የላቸው። ምናልባት ይዞ ከመጣው ሰው ምሳ በቀር ለእነሱ ለ12 እንኳን አይበቃም። ጌታ ግን ለብዙ ሰው እንዲበቁ ነው የጠራቸው። እናንተም ለብዙ ሰው እንድትበቁ ነው የተጠራችሁት። ግን አንድ ነገር ይፈልጋል። ያለችን ሁለት ዓሣና አምስት እንጀራ ናት አሉት። ጌታ የበረከትን መንገድ አሳያቸው። እርሱን ወደ እኔ አምጡት አላቸው። ከዛ ተቀበላቸው፣ አነሳው፣ ባረከና መልሶ ሰጣቸው። ያንኑ ነው መልሶ የሰጣቸው። ጌታን ስንቀበል የሆነ ፊታችን አልተቀየረም። ያንኑ ሰው መስለን እንመለሳለን። ግን እንደነበርን ግን አይደለንም። ያ ሁለት ዓሣና አምስት እንጀራ እንደነበረ እንደ ምሳ ዕቃው አይነት አልነበረም። አሁን አበዛውሽ እንዳለ የሚበዛ ነው። አሁን ለበረከት የሚሆን ነው። ተቆርሶ የማያልቅ ነው። አሁን ሌላም 5,000 ሰው ቢኖር እንደዛው ነው። ታስታውሳላችሁ፣ ያ ዘይት ሲባረክ ነቢዩ የባረከው ዘይት ታስታውሳላችሁ አይደለ? ማሰሮ ሲያልቅ ነው የቆመው። ስለዚህ ዛሬ ሕይወቱን ለጌታ ሙሉ በሙሉ አሳልፎ የሚሰጥ ሰው መቆሚያ ወደ ሌለው በረከት ውስጥ ይገባል ሕይወቱ። Really መቆሚያ ወደ ሌለው ሕይወት ውስጥ። ሃሌሉያ! ተባርካችሁ ለበረከት ትሆናላችሁ። እናንተ በልታችሁት የምትሞቱት ኑራችሁት የምትሞቱት ሕይወት ሳይሆን ለሌላ ሰው የሚኖር ሕይወት ይኖራቸዋል። ያ ነው ሚስጥሩ። ስለዚህ ኑ ወደ እኔ ያለው ምንድን ነው? ልክ እንደ ሁለቱ ዓሣና እንደ አምስቱ እንጀራ ሕይወታችሁን ለእኔ አሳልፋችሁ ስጡኝና እንደገና ሕይወታችሁን ባርኬ ልላካችሁ ወደ ምድር እንደገና ተባርካችሁ ትሄዳላችሁ። እንደገና ወደ ቤተሰባችሁ ተባርካችሁ ትሄዳላችሁ። ቤተሰባችሁ ይሄ ሰው ምን ይሆን ይሆን? አረ ሊጠፋ ነው፣ አረ እንዲያው በትምህርቱ፣ አረ እንዲያው በትዳሩ፣ አረ እንዲያው በዛ እያሉ እንኳን ስለ እናንተ የሚጨነቁ ሰዎች ሕይወታችሁን ለጌታ አሳልፋችሁ ብትሰጡት፣ መንደር የሚጨነቅላችሁ ሰዎች ሕይወታችሁን ለጌታ አሳልፋችሁ ብትሰጡት እርሱ ባርኮ ለመንደራችሁ እንደገና ይሰጣቸዋል። ለዛ ለተጨነቀላችሁ ሕዝብ ጭንቀት እንኳን ማረፊያ ትሆናላችሁ፣ በረከት ትሆናላችሁ። እንደገና እንደገና ይልካቸዋል። በረከት አድርጎ ይልካቸዋል። ሰላም የምትሰጡ፣ ረፍት የምትሰጡ፣ የምስራች የምትናገሩ፣ የተራበ የምታበሉ፣ የተጠማ የምታጠጡ፣ የታረዘ የምታለብሱ፣ ያዘነ የምታጽናኑ፣ የተሰበረ የምትጠግኑ፣ የተረሳ የምታስታውሱ በረከት አድርጎ እግዚአብሔር እንደገና ፊቱን ዙሮ ሰው ይሄድባችሁ የነበረ ሰው ግን ከእጃችሁ አንዳች ነገር የሚመለከት ካፋችሁ ለመስማት የሚጓጓ ሰው አድርጎ እግዚአብሔር ያስነሳቸዋል። እነግራቸዋለሁ። አትሳሱለት፣ አሳልፋችሁ ስጡት ሁሉን ነገር አትሳሱ። እችን ላስቀራት አትበሉ። ይሄማ የኔ ነው አትበሉ። ሁሉ ያንተ ነው። ሁሉ ካንተ መጥቷል። እኔም ያለኝም ያንተ ነው። ስለዚህ በፍጹም ዛሬ አሳልፌ እሰጥሃለሁ። I trust you። እኔ አንተን trust አምንሃለሁ። ወስደ ቆሻሻ ቦታ ይሄን ህይወቴን አጥለውም። ማይረባ ቦታ ላይ አታስቀምጠውም። ውዳቂ dustbin ውስጥ አይጥላችሁም።
እግዚአብሔር ግን ስፍራ ይሰጣቸዋል። አስጌጥኩሽ፣ አስዋብኩሽ፣ በወርቅ ዘቦ አስጌጥኩሽ፣ ከዛስ መንግስት አደረግኩሽ አለ። አንተ ታናሽ መንጋ አትፍራ፣ መንግስትን ሊሰጥህ የአባትህ ፈቃድ ሆኗልና። ማን ነው መንግስቱን የሚሰጠው? በመንግስቱ የሚባረክ ማን ነው? አሳልፎ የሰጠው ሰው ነው። አሳልፎ ራሱን የሰጠውን ሰው እግዚአብሔር በመንግስት ይባርከዋል። መንግስት አድርጎ ይባርከዋል። እኛ መንግስተ ሰማያት ገቢ ወራሽ ብቻ አይደለንም፣ መንግስት ነው የምንወርሰው። መንግስት ነው የምንወርሰው። አገር ክልል አይደለም የምንወርሰው፣ ኪንግደም ነው የምንወርሰው እኮ። መንግስት ነው የምንወርሰው። የመንግስቱ ወራሾች ነን። በመንግስትነት ተባርከናል። የመንግስት ዜጋ በመሆን ሳይሆን መንግስት በመሆን፣ መንግስት በመሆን ይባረካል። እንዲህ አይነቱ ሰው ገዢ በመሆን፣ አስተዳዳሪ በመሆን፣ ግዙ አላቸው ብሎ ባረካቸው። ግዙ አስተዳድሩ ብሎ ማለት በእንትን አይደለም የባረካቸው። ሲባርካቸው በኋላ ነው እስራኤልን፣ ያ የቅድሙን ማለት ነው። እስራኤልን በምንድን ነው? በእንስሳ ትባረካለህ፣ በእርሻ በምን የባረከው እስራኤልን ነው። እግዚአብሔር የመጀመሪያውን አዳምን እንኳን የባረከው በመንግስት ነው የባረከው። አሁንም እግዚአብሔር ልንገራችሁ፣ በብር በመኪና አይደለም የሚባረከን፣ በመንግስትነት ነው የሚባረከን። መንግስት ከሆናችሁ ደግሞ መንግስት ናችሁ። ያፋችሁ ቃል ይሰራል፣ እቅዳችሁ ይፈጸማል፣ ራእያችሁ ይከናወናል። ጌታ ኢየሱስ ደቀ መዛሙርቱን ሲልካቸው ስልጣን በሰማይና በምድር ለእኔ ተሰጠኝ፣ እንግዲህ ሂዱ ማለት ምን ማለት ነው? መንግስት አድርጊያቸዋለሁ እንጂ የሆነ ወርቅ አሸክሞ አንተ የምትኖረው 70 ዓመት ነው፣ ለ70 ዓመት ይሄን ያህል ብር ሰጥቻለሁ አላላቸውም። ስልጣን ሰጥቶ ላካቸው። የምን ስልጣን? የመንግስት በትር ሰጣቸው። ራሱን ለእግዚአብሔር አሳልፎ የሚሰጥ እግዚአብሔር ከእሱ ጋር ቃል ኪዳን ያደርጋል። መንግስት ይሆናል። ያ ሰው መንግስት ይሆናል። ክርስትናም እሱ ነው ወገኖቼ፣ ክርስትናም እሱ ነው። Just አንድ ቀን ዳግመኛ መወለድ ብቻ ሳይሆን አሁን እንዳልኩት ራሳችንን እውነታውን አውቀን ራሳችን አሳልፈን ከሰጠነው መንግስት በህይወታችን ይገለጣል። ስለዚህ ዛሬ በህይወታችሁ ተስፋ የቆረጣችሁበት ነገር ካለ፣ የሞተ ነገር ካለ ለእግዚአብሔር ስጡት። እሱን ህይወት ሰጥቶ መልሶ ይሰጣችኋል። አንደኛ ነገሥት ላይ ምዕራፍ 17 ላይ ሁለት ነገር ጌታ አሳልፎ ሲሰጥ ታያላችሁ። አንደኛው ምንድን ነው ታስታውሳላችሁ? ያቺ ሴት፣ ነገሥት ላይ ያለችው ሴት፣ አንደኛው ነገር ረሃብ ነበር በምድር ላይ፣ ሰማይ ተዘግቶ ነበር ለ3 ዓመት ከ6 ወር እና የሚበላ ነገር አልነበረም። እግዚአብሔር ኤልያስን ወደዛች መበለት ላከው እና አንቺ ሴት የሚበላ አምጪ አላት። እግዚአብሔር ነበር የሚጠይቃት፣ ኤልያስ አልነበረም። እግዚአብሔር በሕይወት ሊያኖራት ፈልጎ ነበረ እና አምጪ አላት። ሲላት አይ እኔ ምንም የለኝም፣ ያለችንን እኔና ልጄ ዛሬ በልተን ከዚህ በኋላ ስለሌለ ሌላ ሁሉ ሰው ሞቷል፣ ተረኞች እኛ ነን ማለቷ ነው። ምክንያቱም ብዙ ሰው ሞቷል። ስለዚህ እኔና ልጄ እሷን በልተን እንሞታለን አለችው። ከዛ እሱን አምጪው አላት። ዛሬ የምነግራችሁ እግዚአብሔር እርሱን አምጡት ይላችኋል። በቃ ይሄ ነገሬ ከዚህ አያልፍም የምትሉትን ሊያሳልፈው ይፈልጋል። ከዛ ልታመጣ መንቀሳቀስ ስትጀምር የሰራዊት ጌታ እግዚአብሔር እንዲህ ይላል አለ፣ ይህ ጊዜ እስኪያልፍ ድረስ ከማሰሮው ዘይቱ ከማድጋው ዱቄቱ አያልቅም ይላል። አያችሁ፣ ግን መጀመሪያ ምንድን ነው? Surrender ነው። አምጪው፣ አምጪው፣ ህይወትሽን አምጪው፣ ህይወትህን አምጣው፣ ያለህን ነገር አምጣው፣ ለምንም አይበቃም ያልከውን ነገር አምጣው፣ እግዚአብሔር እጅ ላይ አስቀምጠው። እርሱ ይስጥህ መልሶ፣ እርሱ ይስጥህ፣ በዓላማ ይሰጥሃል ህይወትህን። ድሮ እንዲህ እንዲህ የምትለውን አሁን ስትሰጠውና ስታቆየው በሱ እጅ ላይ ከዛ በዓላማ ይሰጥሃል። ሁለተኛ እቺ ሴት ልጅ ሞተባት። ልጅ ሞተባት። ሲሞትባት የሞተ ልጇን ለኤልያስ ሰጠችው። አምጪው ልጅሽን አላት። ከዛ በኋላ ግን አቀፈው፣ ወስዶ ጣለውና ሕይወት ያለው ልጅ መልሶ ሰጣት። መጽሐፍ እንደዛ ነው የሚለው። ሕይወት ያለው ልጅ መልሶ ሰጣት። አንቺ ሴት ልጅሽ ይኸውልሽ በሕይወት ይኖራል አላትና ሰጣት። የሞተ ልጅ ሰጥታው በሕይወት የሚኖር ልጅ መለሰላት። አሁን እኛ የምንሰጠው የሚገርማችሁ የቆሸሸ ያደፈ ለክብርና ለወግ ማዕረግ የማይበቃ ሕይወት ነው። ምንም የሚያሳሳ አይደለም። የምንሰጠው አሳልፈን በልተን የምንሞተው ሕይወት ነው። ስራችን ብትሉት ከምንም የማያሳልፍ ነው። ምኑን ነው ወደኋላ ይዘን የምናስቀረው? እርሱ ግን ስንሰጠው ቆሻሻውን ያጥበዋል፣ ነውሩን ያስወግደዋል። ለምንም የማይጠቅመውና የማይበጀውን የሚበጅ አድርጎ ይመልሰዋል። እንደዚህ ነው የምናየው በእግዚአብሔር ቃል። ሰዎችን ራሱ ስታያቸው ለምንም የማይበጁ ሰዎችን አንስቶ እግዚአብሔር አጥቦ በደሙ በመንፈስ ቅዱስ አድሶ ከዛ የምሕረት ዕቃ አድርጎ ላካቸው። ጳውሎስ ራሱ ሲናገር ምሕረቱን ለእኔ ብቻ አይደለም አለ፣ ለሌሎችም ነው እንጂ እግዚአብሔር ምሕረቱን በእኔ ያሳይ ዘንድ ወደደ አለ። ከኃጢአተኞች ዋና የነበርኩትን እኔን አለ። ጌታ ስሙ የተባረከ ይሁን። ከኃጢአተኞች ዋና የነበረውን ጳውሎስን እግዚአብሔር ከሐዋርያቶች ዋና አደረገው። ከዛ የማይረባ ሕይወት ታደገው፣ አነሳው እግዚአብሔር። ግን ምን አለ ጳውሎስ ሲናገር፣ እኔ ከደምና ከስጋ ካጎቴ ካክስቴ ጋር አልተመካከርኩም፣ ሕይወቴን አሳልፌ ለሱ ስሰጠው። ሳትመካከሩ ራሳችሁን አሳልፋችሁ መስጠት ትፈልጋላችሁ? እሱ ጋር ነው ሚስጥሩ ያለው። ሚስጥሩ ያለው እሱ ጋር ነው። ሳትመካከሩ ከራሳችሁም ስጋና ደም ጋር ለጌታ አሳልፋችሁ መስጠት ትፈልጋላችሁ? ካደረጋችሁት እግዚአብሔር ባርኮ መልሶ ይሰጣችኋል። መልሶ ይሰጣል። Even ለእናት አባታችሁ፣ እናትና አባት ለእግዚአብሔር ራሳችሁን ስትሰጡ አጣሁት ልጄን ብለው እየየ ይላሉ። እግዚአብሔር ግን ባርኮ መልሶ ይሰጣቸዋል። Really ባርኮ መልሶ ይሰጣቸዋል። እነሱ በኃጢአት የተጨማለቀ ልጅ ነው ለእግዚአብሔር የሚሰጡት፣ እሱ ግን የተቀደሰ ልጅ መልሶ ይሰጣቸዋል። የሐዘን ምክንያት የሆነ፣ የጭንቀት ምክንያት የሆነ፣ ነገ ምን ይሆናል የሚባል ልጅ ነው፣ ግን እግዚአብሔር ይቀበለውና የምስራች አድርጎ ይሰጣቸዋል። ስለ እሱ ሳላስብም ይላሉ። በስውር እኮ አሁን በድብቅ እኮ እሷስ ይላሉ፣ የሚሰማት አለ ይላሉ፣ ጸልይልኝ ይላሉ። እንደዚህ ትሆናላችሁ ካደረጋችሁ። እኔ ለጌታ ሕይወቴን አሳልፌ ስሰጠው እንደዚህ አልነበርኩም። አንዳንዴ እኛ ራሳችንን እናታልላለን። እንደዚህ የነበርን እንመስላለን። እንደዚህ አልነበርኩም። ልክ የቅድሟ ሰው አይነት ነኝ። ግን እግዚአብሔር ያነሳል፣ ያጥባል፣ ያለብሳል፣ ይባርካል፣ ከዛ ይልካል። ለበረከት ያደርጋችኋል። ለሌሎች ሰዎች በረከት ምክንያት። የተባረከ ሰው ማለት ለሌላ ሰው በረከት ለመሆን ብቃት የተሰጠው ሰው፣ ይሁንታ ያገኘ ሰው ከአምላኩ፣ የአምላኩ ፊት የሚበራለት ሰው፣ አምላኩ አብሮት የሚወጣ የሚገባ ሰው፣ ፊቱ የበራለት ሰው፣ ፈገግታ የእግዚአብሔርን ፈገግታ ያገኘ ሰው ማለት ነው። የእግዚአብሔር አምላኩን ይሁንታ ያገኘ ሰው፣ ያን ያገኘ ሰው ማለት ነው። ያ ሰው ግን ማን ነው ብትሉ አሁን የነገርኳችሁ ሰው ነው።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ።
ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።